ሰላም ሰላም፣ ጤና ይስጥልን ውድ የሀሳብ ሜዳ ታዳሚዎቻችን እንዴት ናችሁ? እንዴት ከረማችሁ? እንደምንሰነበታችሁ? ዛሬም እንግዲህ በድጋሚ በምስል ተመልሰን መጥተናል። በምስል ተመልሰን የመጣ ነው እንግዲህ አልፎ አልፎ እንዲህ ማውጋቱ ደግ ነው ብለን ስላሰብንና ለላይቫችንም እንዲህ ማሟሟቂያ መንደርደሪያዎች እንዲሆኑን ብዬ ስላሰብኩኝ ነው። ለዛሬ እንዲቹ ፊት ለፊት እንድናወራበት እንደ ሀሳብ እንደ አጀንዳ እንድንለዋወጥበት ምርጫዬ ያረኩት የሰሞኑን የጠቅላይ ሚኒስትር አብይ አህመድ ከዲያስፖራዎች ጋር በነበራቸው ጊዜ ላይ ሀሳባቸውን የገለጡበትን ሀሳባቸውን ያነሱበትን እና ከሰሞኑ የኢትዮጵያን የፖለቲካ አቧራ ሲያስጨሰው የነበረውን ውሳኔዎቻቸውን ባስመለከተ ባደረጉት ንግግር ዙሪያ ላይ ነው። ጠቅላይ ሚኒስትር አብይ አህመድ እንግዲህ ሀሳቡን በመግለጽ ሀሳባቸውን በመናገር ንግግራቸውን ለሰዎች በማስተላለፍ የሚታሙ አይነት ሰው አይደሉም። ተናጋሪ የሚባሉ ደግ ተናጋሪ ማለት ሀሳቡን በጥሩ ሁኔታ መግለጥ የሚችል በጥሩ ሁኔታ ሀሳቡን ለሰዎች ማስተላለፍ የሚችል አይነት ሰው ናቸው እና ከሰሞኑ ያደረጉት ንግግር ደግሞ በይበልጥ ይሄን ክህሎታቸውን የተጠቀሙበት ሰዎች ሀሳብ ውስጥ የነበረን ሀሳብ በጥሩ ሁናቴ የገለጡበት የተለያዩ ሰዎችን ሀሳብ ሊያጠራ ሲንሸራሸር የነበረውን ሀሳብ ወገግ ሊያደርግ በሚችል መልኩ ሀሳባቸውን የሰነዘሩበት ሁኔታ ነው ያለው። ከጠቅላይ ሚኒስትሩ ንግግር በኋላ ብዙ አስቂኝ አስተያየቶችን ተመልክተናል። አረ ተበሳጭተን እንኳን እንጨርስ እንጂ፣ አረ ንዴታችን ተናዶ እንጨርስ፣ አሳመነን እኮ ምናምን የሚሉ የተለመዱ አይነት የጠቅላይ ሚኒስትሩን ተናጋሪነት የተመረኮዙ ንግግሮችን ተመልክተናል። እንግዲህ ከሰሞኑ በነበረው ውሳኔ ላይ እርግጥ ነው በጣም ብዙ ሰው ስሜታዊ ሊሆን እንደሚችል ይገመታል። በጣም ብዙ ሰዎችን ስሜታዊ ሊያደርግ የሚችል ውሳኔ እንደሆነ የሚጠበቅ ነው። ራሳቸው ጠቅላይ ሚኒስትሩም ስለ እስረኞች መፈታት እንጂ እነማን እንደሚፈቱ እርግጠኛ ስላልነበሩ አቃቤ ሕግ አጥንቶ እስከሚያመጣ ድረስና እከሌ እከሌ ይፈቱ ተብሎ እስከሚቀርብላቸው ጊዜ ድረስ ተፈቺዎቹን ስላላወቁ አቃቤ ሕግ በህዳሴ ግድብ የመጨረሻው የሚኒስትሮች ምክር ቤት ስብሰባ ላይ ሀሳቡን ሲያነሳና እከሌ እከሌ ይፈታሉ ሲል መደንገጣቸውን ተናግረዋልና በተለይም ጠቅላይ ሚኒስትሩ ደነገጥኩ አለ ሲያወራ ተብሎ እንደምን ነበር የታሰበው? Somebody else ጠቅላይ ሚኒስትሩን እንደዚህ አርግ እንደዚህ አታርግ እያለ እንደሚያዘው ተደርጎ ታስቦ ጠቅላይ ሚኒስትሩ እንዴት ደነገጥኩ ይላል፣ ከሱ የበለጠ የሚወስንለት የሚያዝለት ሰው አለ ወይ ተብሎ በጣም በርካታ ሀሳብ ሲሰነዘር ነው የነበረው። እናንተም ተመልክታችሁታል፣ አይታችሁታል ይሄንን እና እጅግ በጣም በሚገርም ሁኔታ ነው ጠቅላይ ሚኒስትሩ ይሄንን የመለሱት እና ጠቅላይ ሚኒስትሩን በዛ መጠን ያስደነገጠ ውሳኔ ሌጣውን ማህበረሰብ ልክ እንደኛ ያለውን ዜጋ ሊያስደነግጥ ሊያሳስብ የሚችል ነገር ነው። ምክንያቱም ከተፈቱት ሰዎች መካከል ይፈታሉ ተብሎ ያልተጠበቁ ሰዎች እንዳልነበሩ እሙን ነውና በጣም በርካታ ሰዎች ብዙ ነገር አሉ። አታውሩ ስለ ጠቅላይ ሚኒስትሩም ያሉ ሰዎች አሉ። በቃን የሱ ነገር በቃን ምናምን ምናምን ያሉ ሰዎችም አሉ። ግን እንደው የረጋ ወተት ቅቤ ይወጣዋል፣ እንደው ሰከን እንበል፣ እንደው እንዲመሩ እድል ሰጥተናቸዋልና እንደ ቤተ መንግስት ያሉት እሳቸው ናቸውና እስቲ ከዚህ ጀርባ ያለውን ውሳኔ ደግሞ ወጥተው እስኪነግሩን እንጠብቅ ያሉ ሰዎችም ነበሩ። እንደዛም ነበር ሀሳባችን የነበረው። ግን በጣም በርካታ ሰዎች ይሄ የብለን ነበር ፖለቲካቸውን ሊሰሩበት ሲሞክሩ ተመልክተን ነበር። ምክንያቱም ብለናችሁ ነበር ጠቅላይ ሚኒስትሩ ከሃዲ ነው ምናምን ምናምን ብዙ ነገር ተብሏል። እንደምታውቁት ጠቅላይ ሚኒስትሩን ቁርስ ሲበሉ ኦነግ ብሎ የሚከሷቸው ሰዎች አሉ። ምሳ ሲበሉ ነፍጠኛ ይሏቸዋል። ራት ሲበሉ የአሜሪካ ተላላኪ ይሏቸዋል። አንድ ሰው እንዲህ ሶስት የተለያየ ጽንፍ ላይ ያለን እንትን እንዴት ሊሆን እንደሚችል እንዴት ሊያዋህደው እንደሚችል በጣም ነው ግራ የሚገባኝና ክሳችን ራሱ መሰረተ ቢስ ነው ማለት መሰረተ ቢስ ክስ ስለሆነ ማለት ነው። ደስ ያለንን ቦሎ ነው የምንለጥፍባቸው፣ ደስ ያለንን ታርጋ ነው የምንሰጣቸውና በጣም ብዙ ነገር ተባለ። በጣም ብዙ ሰዎች ምሁራዊ የሆነ ገለጣቸውን መስጠት ዳዳቸው በዚህ ውሳኔ ላይና ጥቂት ሰዎች በሰከነ መንፈስ ነገሩን ሲመለከቱት ተመልክተናል። አሁንም በእርግጠኝነት መናገር የምንችለው ነገር ጉዳዩ sensitive ነው። ብዙ ዋጋን ለከፈለ ዜጋ ብዙ ኃጢአት ኢትዮጵያ ላይ ብዙ ኃጢአት ለፈጸሙ ሰዎች እንዲመደረጉ በጣም የሚያስደነግጥ ነበር። ግን ጠቅላይ ሚኒስትሩ ወጥቶ ሲናገሩት ነገሩ አሳማኝ ሆኖ ተገኘና ብለናችሁ ነበር ማለት ይሄ ከሚጨሰው አቧራ ከዚህ ከጨሰው አቧራ በኋላ አሸናፊ የሚሆነው ለኢትዮጵያ የሚበጀውን ነገር የሚያደርገው ነው፣ ለኢትዮጵያ የሚጠቅመውን ነገር የሚያደርገው አካል ነው ብለን ነበርና ጠቅላይ ሚኒስትር አብይ አህመድ ከዚህ ውሳኔ ጀርባ ምን አስበው ነው?
ምን ነበር ሀሳባቸው የሚለው ነገር በጣም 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 አከራካሪ ነበር። በጣም ብዙ ፖለቲካዊ ሀሳብ ያላቸው፣ በዚህ በህግ ማስከበሩ ዘመቻ ሀሳባቸውን ሲሰነዝሩ የነበሩ ምናምን ሰዎችም ሸርተት ሲሉ ተመለከትን። ወደ ሙሾ ማውረድ ሲሄዱ ተመለከትን። አሁንም ደግሜ እላችኋለሁ ጉዳዩ sensitive ነው። ግን እንደው መድረሻውን እንደሚያውቅ ሰው ብንሆን፣ የሚሄድበትን እንደሚያውቅ ሰው ብንሆን፣ የሚያደርገውን እንደሚያውቅ ሰው ብንሆን። ምክንያቱም ሰውየው ወስነዋቸው እስከዛሬ የሳቱባቸው ውሳኔዎች እጅግ በጣም ጥቂት ናቸው። ጉዳዩን personal ያዩት ሰዎች ነበሩ። Personal አድርገው ማለት ነው። የሆነ ሰው እነሱ ላይ ካደረሰባቸው መጥፎ ነገር አንጻር ጉዳዩን ለመዳኘት የሞከሩ ሰዎች ነበሩ። ከዚህ ቀደም በዚህ ጉዳይ ላይ በሰራንላችሁ ረዘም ያለ ዘገባ ላይ አንስተነው ነበር። እንደነዚህ ሰዎች ጠቅላይ ሚኒስትሩን የበደላቸው ሰው የለም፣ ያንጓጠጣቸው ሰው የለም። እንደ አንድ ጠቅላይ ሚኒስትር ሳይሆን እጅግ በጣም በቃ እንደወረደ እንደ ማንኛውም ተራ ሰው ያሻቸውን ሲናገሯቸው፣ ያሻቸውን ሲያደርጉባቸው፣ እንዳሻቸው ከፍ ዝቅ እያደረጉ ሲናገሯቸው ነበር የተመለከትነው። ግን ጠቅላይ ሚኒስትሩ ይሄንን የደረሰባቸውን፣ ያደረጓቸውን፣ ብስጭታቸውን፣ ቁርሿቸውን ቢያደርጉና እንደነሱ ንግግርና እንደነሱ ስድብ ለመመለስ ቢጥሩ ኖሮ እንደ ሀገር ለመቀጠል ምን ነበር ዋስትናችን? ምን ነበር የምናደርገው? ምንስ ነበር ማድረግ የነበረብን? ምክንያቱም ጠቅላይ ሚኒስትር አብይ አህመድ በጣም በርካታ ጊዜ፣ ለምሳሌ አሁን ስም ጠርተን እንኳን ለመነጋገር ብንሞክር፣ በጣም በርካታ ሰዎችን ሲያነጋግር የነበረው ከህወሓት መስራቾች አንዱ የነበሩት የአቦይ ስብሃት ከእስር ቤት መፈታት ነው። አቦይ ስብሃት ጠቅላይ ሚኒስትር አብይ አህመድን ለበጣም በርካታ ጊዜ ክብር በሚነካ መልኩ ሲያዋርዷቸው የነበሩ ሰዎች እንደሆኑ ራሳቸው አቦይ ስብሃትም ይናገሩታል። የሚደብቁት ነገር አይደለም። አቦይ ስብሃት ጠቅላይ ሚኒስትር አብይ አህመድ ስራ እንዳይሰሩ መንገድ ላይ ድንጋይ ካስቀመጡ ሰዎች መካከል ዋነኛው ናቸው። አቦይ ስብሃት በጠቅላይ ሚኒስትር አብይ አህመድ መንግስት ውስጥ ትልቅ የማይፈለጉ የነበሩ ውጤቶች እንዲመጡ የራሱን ጡብ ካሳረፈ ድርጅት መሃል ዋና የሆኑ ሰው ናቸው። ስለዚህ ይሄ ነገር ውሳኔ መወሰኑ የበለጠ ሊያስከፋ፣ ሊበድል፣ ሊያናድ የሚችለው ጠቅላይ ሚኒስትር አብይ አህመድን ነው። Personal ከሆነ case ኡ ማለት ነው። ግን personal አይደለም። ኢትዮጵያ እንድትቀጥል፣ ኢትዮጵያ እንድትኖር፣ ኢትዮጵያ የበለጠ ከፍ እንድትል ለሚፈልግ ዜጋ ይሄ የተካረረ ሀሳብን ወደ መሰብሰብ መምጣቱ የተሻለ ነው የሚሆነው። ስለዚህ በጣም በርካታ ነገሮች ተባሉ። እናንተም የሀሳብ ሜዳ ቤተኞቻችን እንደምታውቁት ይሄ ጉዳይ ምንድን ነው ብላችሁም ስጠይቁ ስለነበር ማለት ነው። እና ስለዚህ አንዳንድ ጊዜ ምን መሆን አለብን? መማር መቻል አለብን ከእያንዳንዱ መንገድ፣ ከታሪካችን፣ ከውጤታችን። ጠቅላይ ሚኒስትር አብይ አህመድ ትልቁ quality ያቸው ብዬ የማስበውና የምረዳው ከሳቸው ሀሳብና ስሜት፣ ከሳቸው የግል ፍላጎት በላይ ኢትዮጵያ ምን ትፈልጋለች የሚለውን ማሰብ የሚችሉበትን መንገድ በጣም ነው የምወድላቸው። ምክንያቱም ትላንትናም ሲናገሩ እንደሰማችኋቸው ከሀገር ሉዓላዊነት፣ ከሀገር ክብርና ከብሔራዊ ጥቅም አንጻር ምንድን ነው ውሳኔዎች የሚያመጡት ነው እንጂ ከአብይ አህመድ የልብ ፍላጎትና መሻት አንጻር የሚለውን እንደማያስቡ ያሳያል። እና ፖለቲከኞቻችንም፣ አክቲቪስቶቻችንም፣ ተንታኞቻችንም፣ በታኞቻችንም፣ ጋዜጠኞቻችንም፣ ጋሬጠኞቻችንም በተቻለ መጠን ይሄ መስከን ቢቻል፣ ማንሰላሰል ቢቻል፣ ማሰብ ቢቻል፣ ማውጣት ማውረድ ቢቻል፣ ጠቅላይ ሚኒስትር አብይ አህመድ አሁንም በዝረራ ነው ያሸነፉን፣ በጣም በሚገርም ሁኔታ ማለት ነው። ምክንያቱም እናንተም እንደተመለከታችሁት almost ወደ 50 ደቂቃ በሚረዝመው ንግግራቸው ውስጥ ረጅም ሰዓት ወስደው ያስረዱት፣ ለዲያስፖራዎቻቸው የተናገሩት በዚህ ጉዳይ ላይ ነው። በርካታ ሰዎች ዲያስፖራዎች እያሉ ለምን ጠቅላይ ሚኒስትሩ እንዲያደረጉም ሲሉ ነበረ። ጠቅላይ ሚኒስትሩ ሲናገሩ ማታለል አንሻም፣ ማታለል ብንፈልግ ኖሮ እንደዚያ አናደርግም፣ ዋሽተናችሁ ምናምን የሚል ሀሳብን አነሱ። ልክ ናቸው። ማለት እንዴት ሀገር መቀጠል እንዳለባት ማሰቡ ላይ ብናተኩር፣ ምድራችን ላይ የተለያዩ ግጭቶች ይከሰታሉ፣ የተለያዩ ብጥብጦች ይከሰታሉ፣ የተለያዩ ውጥንቅጦች ይከሰታሉ። መጨረሻቸውና መጨረሻ ላይ የሚመጣ እሳቢያቸውና ውጤታቸው ግን እያንዳንዱ አካል የራሱን ሀሳብ ብቻ አሸናፊነት ማድረግ ሳይሆን እንዴት ድጋሚ nation መሆን እንደሚችል፣ እንዴት ድጋሚ መዋቅር እንደሚችል የሚያስብበትን መንገድ በማሰብ ቢቋጩ ብዙ ዓለማችን ላይ አይተናቸው የምናውቃቸው መጥፎ መጥፎ ነገሮች አይሆኑም ነበር። ጠቅላይ ሚኒስትር አብይ አህመድ በንግግራቸው ውስጥ በርካታ ምሳሌዎችን አንስተዋል ከሀገር ክብር አንጻር። ምክንያቱም እንደ ሀገር ጠላት ብለን የሰየምነው ሀገር የለንም ብለዋል። ይሄ ሀቅ ነው። ሀቅ ነው ማለት ምንድን ነው?
በዲፕሎማሲ መንገድ ውስጥ ሰጥተህ የምትቀበላቸው ነገሮች አሉ። በዚህ የሰጥቶ መቀበል መርህና የሰጥቶ መቀበል ንግድ ውስጥ ለአንተ የማይበጅህን አይነት ዕቃ ይዞልህ የመጣውን ሰው ትገፋዋለህ። ሌላ ጊዜ ደግሞ የተሻለ ምርት ይዞልህ ሲመጣ የምትቀበልበትን means ታመቻቻለህ። ግን እንደ አባትህ ገዳይ ምርር ብለህ እከሌን አልፈልግም የምትልበት የግል ጥላቻና የግል ወኔ በዲፕሎማሲ ውስጥ አይሰራም። እና ጠቅላይ ሚኒስትር አብይ አህመድ ከጆ ባይደን ጋር ተነጋግረው የተለያዩ ነገሮችን ለማንሳት ሲሞክሩ፣ በተለይ ደግሞ ጆ ባይደንን ከማናገራቸው በፊት ከፈልትማን ጋር ካወሩ በኋላ በቃ አሁንማ ሸብረክ አሉ። እንዴት ከአሜሪካ ጋር አሉ። ልክ ነው። አሜሪካ ለእኛ ሀገር ክብርና ሉዓላዊነት ባልመጠነ መልኩ የተለያየ ነገርን አድርጋለች። ያንን መከላከል እንዳለ ሆኖ ራሳችንን ቆመን መሄድ እስከምንችል ድረስ ግን ማስተካከል ያለብን ነገሮች አሉ፣ ማድረግ ያለብን ነገሮች አሉ። በጠላትነት የምንፈርጀው ነገር አይደለም። ግግም ብለህ ዘግተህ የጎረቤት የሰፈር ጸብ አይደለም ይሄ። ስለዚህ ሀሳብን በሚመች መልኩ ነው ማድረግ ያለብን። ምክንያቱም ይሄ ውሳኔ ጠቅላይ ሚኒስትር አብይ አህመድን በእጅጉ ነው የጠቀማቸው፣ ከእስረኞች መፈታት ጋርም ተያይዞ ማለት ነው። በግል ጠቅላይ ሚኒስትሩን ጠቀማቸው ማለት የሚለው ንግግር ብዙ አይጥመኝም። ምክንያቱም ኢትዮጵያን ጠቀማት ነው። ጠቅላይ ሚኒስትሩ በግሉ የሚጠቀመውና የሚያገኘው ነገር ያለ አይመስለኝም። ከዚህ ውሳኔ እንደ ሀገር መቀጠላችንና እንደ ሀገር ማትረፋችን ነው ትልቁ ጥቅም የሚል እምነት ነው ያለኝና የትላንቱ የጠቅላይ ሚኒስትሩ ንግግር በብዙ መልኩ መታየት የሚችል፣ በብዙ መልኩ መተንተን የሚችል፣ በብዙ መልኩ መነሳት የሚችል፣ በተለይ ደግሞ ጠቅላይ ሚኒስትሩ በእያንዳንዱ ወከባ መሃል አርቀው ማየት የሚችሉበት መንገድ። በዚህ ሁሉ ግጭት ውስጥ ስለ ጎርጎራ ሲያወሩ ነበር፣ ስለ ወንጪ ሲያወሩ ነበር፣ ስለ ኮይሻ ሲያወሩ ነበር። ልክ ናቸው። ባለፈውም ብያችኋለሁ፣ ሁላችንም ሙሾ አውራጅ ሆነን አይሆንም። እንዴት አድርገው ስለ ቀጣዩ ደግሞ ማሰብ እንዳለባቸው፣ ደግሞ ለማን ማውራት እንዳለባቸውም ያውቃሉ። ማን በእንደዚህ አይነት ፕሮጀክቶች ውስጥ ሊያግዛቸው እንደሚችል ስለሚያውቁ ለትውልደ ኢትዮጵያውያን ዲያስፖራዎች ያነሷቸው ሀሳቦች እጅግ መልካም ናቸው። ከዚህ ሁሉ ጋር ግን ተያይዞ ጠቅላይ ሚኒስትሩ ወሬማ ስብከትማ ምናምን ወሬ ነው ምናምን የሚል አቧራ አለ። ለእንደዚህ አይነት አሉባልታ ሀሳብ ሚዲያ ላይ መልስ ሰጥተን ባናውቅም እንደው ስለምትገርመኝ ነገሯ ላንሳት። መሪ ሆነ ካላወራ ምን ልትሰራ ነው ታዲያ? አንድ መሪ አውርተህ ማሳመን ካልቻለ ምረው ጥቅሙ? ሀሳቡን መሸጥ ካልቻለ ምረው ትርፉ? ጠቅላይ ሚኒስትር አብይ አህመድን ሰባኪ ናቸው፣ ወሬኛ ናቸው። ሰባኪ እንዳልሆነማ እኮ 40 ገርፎ አሳይተዋል። ሰባኪ እንዳልሆነማ እኮ ሴራህን ሁሉ በትንትን አድርጎ ደቼ ሲያበላ አሳይተዋል። ሰባኪ ብቻ እንዳልሆነ እኮ በየመንገዱ ሲሰራ የነበራቸውን ነገሮች quality አይታል። የጠቅላይ ሚኒስትር አብይ አህመድ ትልቁ quality ተቃዋሚዎቻቸው ዝቅ አድርገው እንዲያስቧቸው ማድረግ ይችላሉ። እሳቸው የሚበሩበት ከፍታ ላይ ነው። እሳቸው የሚፈተኑት በደመና ነው። ተቃዋሚዎቻቸው ዝቅ አድርገው አስበዋቸው ግን እንደ አሞራ በጽድ ሊፈትኗቸው ዛፍ ያወዛውዛሉ። እንደ ዋጋ ያስከፍላል። ዛፉ ላይ ያለን ቅጠሎችን እያረገፈ ደም ያስፈስሰን ይሆናል እንጂ ከደመና በላይ ከፍ ብለን መብረራችን ግን አይቀርም። እና ጠቅላይ ሚኒስትሩ በንግግራቸው ኢትዮጵያውያን አሳመኗቸው ገና በአንድ ንግግር ምናምን quality ነው ይሄ። የሚችል ሰው በዛ እንዴት እውነት ያለው ሰው ማሳመኑ እንዴት ይገርምሃል። ሴራ ሸጦ ሴራ ቸርችሮ የሚያተርፍ ሰው ባለበት ሀገር ላይ ሰው እውነቱን ሸጦ እንዴት አያተርፍም? በተለይ ደግሞ ጠቅላይ ሚኒስትሩ ከሳውዲው crown ጋር፣ ከዩናይትድ አረብ ኤሚሬትስ crown ጋር የነበራቸውን ቆይታ አንስተው ያነሱት ሀሳብ አለ። ሀገር በታዛዥነትም ነው የምትገነባው። ሰውየው ዝቅ የሚለውና የሚታዘዘው ሀገር ለማቆም እንጂ በጣም የሚገርመኝ አንዳንድ ሰዎች ከጠቅላይ ሚኒስትሩ background እና ከጠቅላይ ሚኒስትሩ የመጣበት ፈተናና መንገድ አንጻር ቆመው ትከሻ ለመለካካት እንኳን አቅም የላቸውም። ሰውየው በቁመቱ ልክ እንኳን ተፎካካሪ ያጣሰ ነው። በሰፈር አሉባልታ፣ በመንደር አሉባልታ፣ በመንደር analysis በተደረገ የመንደር ሀሳብ ስንተቻቸው እንከርማለን። እሳቸው የሆነ ቀን ይመጡና ጥርት አድርገው አቧራውን ይሄዳሉ። እንደው ድከሙ ሲለን፣ እንደው ልፉ ሲለን ነገሩ እንደዛ ነው። እና ስለዚህ ሁልጊዜም ጠቅላይ ሚኒስትር አብይ አህመድ ንግግራቸው በጣም እንትን ነው ምናምን፣ እንደዛ አይደለም መሆን ያለበት። ይሄ የአንድ መሪ quality ነው። ሀሳብ መሸጥ፣ ሀሳብ መናገር፣ እንደዛ በረቀቀ ሀሳብ የዚህን ሁሉ አክቲቪስት፣ YouTuber፣ ሴረኛ፣ ሴራ ጎንጓኝ ሀሳብ በ50 ደቂቃ ንግግር ኪሳራ ይባላል። ይሄ እኔ በሰውኛ ነው የማወራችሁ እንግዲህ ምንም ቤታችንም ስለሆነ፣ ስለዚህ ይሄ quality ነው።
እንደ መተቻነት አትጠቀሙት እና quality ያቸውን እየተናገራችሁ ነው። ስለዚህ ጠቅላይ ሚኒስትር አብይ አህመድ የወሰኗቸው ውሳኔዎች ምን ያህል ጠቃሚ እንደሆኑ፣ ምክንያቱም በዚህ በ50 ደቂቃ ንግግር ውስጥ ከሀገር ክብር አንጻር፣ ከኢኮኖሚ አንጻር፣ ከዲያስፖራ interest አንጻር፣ ከተከሳቸው ከፖሊሲያቸው interest አንጻር ብዙ ንግግሮችን መዳሰስ ችለዋል እና ስለዚህ በንግግራቸው በርካታ ኢትዮጵያውያን መልስ እንዳገኙ፣ በርካታ ኢትዮጵያ ያለባቸውን ደግሞ አይተናል። እኔም አንድ ትምህርት ተምሬያለሁ ከዚህ ንግግር፣ መስከን፣ ማሰብ፣ እንደው ወሬ ለማናፈሱን ባንቸኩል፣ እንደው ለድል ሽሚያ ባንሯሯጥ፣ እንደው ካለኛ ሰው የለም ለማለት ባንሄድ፣ እንደው ጥቂት ትህትና ከጠቅላይ ሚኒስትሩ መማር ብንችል፣ ብናይ፣ ትንሽ ማሰብ ብንችል፣ ትንሽ አእምሯችን ቢነቃቃ ደግ ነው። ብዙ ማለት ይቻላል በዚህ ንግግር ላይ፣ ግን ሀሳቤን ስጠቀልለው እንደ ኢትዮጵያ አሸናፊ መሆናችንን ያሳየ፣ ጠቅላይ ሚኒስትሩ እንደገና ይሄን ሁሉ YouTuber፣ ይሄን ሁሉ ሀሳብ ተንታኝ፣ ይሄን ሁሉ ፖለቲከኛ፣ ይሄን ሁሉ በታኝ፣ ይሄን ሁሉ አልቃሽ፣ ይሄን ሁሉ ሙሾ አውራጅ በ50 ደቂቃ ንግግር ዲሞ ማስገባታቸውን ለማንሳት ነው። ድጋሚ ባለድል ሆነናል። ከአፍሪካ ህብረት ከ UA summit ጋርም ተያይዞ በርካታ ድሎች እየመጡ ነው። በርካታ ዲፕሎማቶች ወደ አዲስ አበባ ይመጣሉ። ቀጣይ ድሎቻችን ላይ ትኩረት እናድርግ፣ እናስብ። እስክሪብቶና ፊርማው ያለው ሰውየው እጅ ላይ ነው። ስለዚህ አንዳንድ ጊዜ ሄደን ለመፈረም፣ ሄደን ለማውራት የሚቃጣንን ነገር እንቶ ነገሩን አቅልለን እኛና እንዳንተ እንደምናወራው በጣም ቀላል ስላልሆነ ማለት ነው። ስለዚህ Prime Minister አብይ አህመድ ደስ ብሎኛል፣ በሳቸው ድል ደስ ብሎኛል። ህዝባቸው ድጋሚ ሀሳባቸውን ስለሰማላቸው ደስ ብሎኛል። እንደገና ክፉ ሰው እንዳልሆኑ ስላልታየ፣ በእውነት በሰውኛ እንደ ክፉ ሲታሰቡ ደስ አይለኝም። ሀቅ በተለያዩ ዘገባዎች እንደ ሚዲያ በጣም እንትን ሚዛናዊ ሆነን ለማቅረብና ለመናገር እንሞክራለን። እኔ በግሌ ጠቅላይ ሚኒስትሩ በጣም ብዙ ጊዜ ተናግሬ ያለው ጀግናዬ ናቸው። በእሳቸው ትውልድ ዘመን በመፈጠሬ በጣም ነው የምኮራው። በጣም quality ያቸው high level ነው ማለት በጣም ነው የሚከብዱኝ ለጭንቅላቴ ለእኔ ሰውየውና፣ ስለዚህ እንደው ትንሽ እንረዳቸው። በጣም ነው የምሳቀቀው ሰው እኔ እሳቸው ላይ ዝም ብሎ አፉን ሲያላቅቅ በጣም እኔ ሽምቅቅ ነው ብሎ ማለት እንዴት ያሸማቃል። ዝም ብለህ አፍን የምታላቅቅባቸው አይነት ሰው አይደሉም። እንደው ቀለው መጥተው ባይቀሉብን ደግ ነው ማለት ሌሎች የውጭ ሀገር መሪዎች ሲያደርጓቸው wow ያልናቸውን ነገሮች ሲያደርጉ አውርደን የምናስባቸውን ነገሮች ደስ አይልም እና እኔ በጣም ጠቅላይ ሚኒስትሩን ሲያሸማቅቋቸው ለማሸማቀቅ ሲሞክሩ በነበሩ ሰዎች በጠቅላይ ሚኒስትሩ በትላንትናው ንግግር ስሰማ ለሰዎቹ ተሸማቅቅ ያለው አፈር ያለው shame ይዞኛል እና ማፈር ብንችል፣ እንደው ትንሽ ማፈር ብንችል፣ ትንሽ ስብር ማለት ብንችል ደግ ነው። ኢትዮጵያ እንደዚህ አይነት መሪ ስላላት ደስ ይለኛል። ይሄ ሀሳቤ የግል ሀሳቤ ነው። ደስ ይለኛል። በዚህ ሁሉ ፈተና ውስጥ ብዙ አርቆ ማየት የሚችል መሪ ስላላት ደስ ይለኛል። እንደናንተ አይነት ደግሞ እህ ብሎ ቢሰማ መሪውን የሚያዳምጥ፣ ሀሳብ ፈልጎ የሚመጣ፣ የጠቅላይ ሚኒስትሩን እያንዳንዱ ሂደቶች በእርጋታ ሲናገሩ ለነበሩት ንግግሮች በጣም ምክንያታዊ የሆኑ comment ኦችን እናያለን ዩቲዩባችን ላይ እና በጣም አድርገን እናንተንም እናመሰግናለን። ኢትዮጵያ ቀጣዩ ድሏም እንዲሁ ይምጣላት፣ ሀገራችን በደንብ ከፍ ትበልልን። እንግዲህ ጠቅላይ ሚኒስትሩ እንዳያችሁት እኔ ባልለውም ባለድል መሆናቸውን ትናንት አይተናል። መከላከያችን ጋር ተያይዞ ያነሷቸው ሀሳቦች አሉ፣ በርካታ ሀሳቦች አሉ። በሁሉም መስክ ልብን የሚያረካ መንፈስን የሚያረሰርስ ሀሳብና ምላሽ ሰጥተዋል። ስለዚህም ህዝባቸውን አክብረው ስለሰጡ ጠቅላይ ሚኒስትሩን እንደ ሀሳብ ሜዳ እጅግ አድርገን እናመሰግናቸዋለን። ሌላኛው ባለድሎች መሆናችንን ደግሞ አስጠብቀን መሄድ አለብን። ከጠቅላይ ሚኒስትሩ መማር አለብን። የእብሪት ego መታበይን መተው አለብን። የድል ሽሚያ ውስጥ ባንገባ ደግ ነው። የድል ሽሚያ ባለፉት ድሎቻችን ላይ ያመጣብንን ዋጋ በቀጣይ ለማየት እንሞክራለን እና ከዚያ ውጭ ያሉትን በሰውኛ ማየት ብንችል መልካም ነው። ለመላው የክርስትና እምነት ተከታዮች እንኳን ለከተራ በዓል በሰላም አደረሳችሁ። እንኳን ለጥምቀት በዓል በሰላም አደረሳችሁ። የጥምቀት በዓል በሰላም ወጥታችሁ የምትገቡበት፣ ታቦታቱ በሰላም የሚገቡበት፣ እንደ ወሎ ሕዝብ ደግሞ አልሐምዱሊላህ የታቦታችን በሰላም ገባህ የሚባልለት ደግ ጊዜ ደግሞ ያምጣልን። ሰላሙን ሁሉ ለሀገራችን ያርግልን። ሁሉ ደግ ይሁን፣ ሁሉ ሰላም ይሁን። በሰላም ወጥተን የምንገባበት ይሁን። በዓሉን በፍቅር ከሚለያዩ አጀንዳዎች ይልቅ ትኩረታችን ሃይማኖታዊ ጉዳዮች ላይ አድርገን የምናይበት፣ አሁንም ከፋፋይ ሀሳቦችን በማህበራዊ ሚዲያ የሚረጩትን ወደ ጎን አድርገን እንደ አንድ ሀገር ማሰብ ብንችል ጥሩ ነው። ሁሌ ጠቅላይ ሚኒስትሩ ብቻ ባለድል መሆን ሳይሆን እኛም እንደ ህዝብ ሴራዎቻችንን በማሸነፍ ባለድል መሆን አለብን። ሀሳብ ሜዳ የሀሳብና የሀሳበኞች መድረክ ነው። ባለ ሀሳበኞች ያሸንፋሉ። ጥላቻቸው ግለሰብ ላይ ያልሆነ፣ ጎጣ ላይ ያልሆነ፣ የሆነ አካል ላይ ያልሆነ በሀሳብ የሚመረኮዙ ሰዎች ያሸንፋሉ። ጋዜጠኛና ዋላጅ ያየውን ሁሉ አይናገርም። አብራችሁን ስላላችሁ፣ አብራችሁን ስለምትቀጥሉ፣ ቤተሰብ ስለሆናችሁን እጅግ አድርገን እናመሰግናለን። ፈጣሪ ኢትዮጵያና ሕዝቦቿን አብዝቶ ይጠብቅልን። ቸር ቆዩ።